በሁለተኛ ደረጃ አጥብቀው የያዙት፣ ለኡመቶቻቸው ያስተማሩት ትልቅ ዒባዳ ነው ያሉት ሰላት ነው ማለት ነው። ሰላት መስገድ ነው። ሰላት ሳይሰገድ እስልምና የለም ማለት ነው። ሰላት እንደሚታወቀው ሁለተኛዋ የኢስላም መሰረት ናት። ሰላት አንድ ሰው በአላህ አንድነትና በነቢያችን መልእክተኛነት ከመሰከረ በኋላ ሁለተኛው ግዴታ፣ ትልቁ ግዴታ ሰላትን አስተካክሎ አሳምሮ መስገድ ነው። ሌላው ሰላትን አስተካክሎ ለሰገደ ሰው ሰላቱ ከመጥፎ ነገር ትጠብቀዋለች ማለት ነው። ከልካይ ናት። በትክክል የሚሰግድ ሰው ሐራም አይሰራም። በትክክል የሚሰግድ ሰው አያጭበረብርም፣ ሐሰት አይናገርም። ሰላቱ ካማረ ንግግሩም ያምራል፣ ስራውም ያምራል፣ ተግባሩም ያምራል ማለት ነው። ሌላው ሰላት ሙእምንና ካፊርን ለይናት ማለት ነው። አሊ መን ሰላሃ ፈቀድ አስለም ወመን ተረካሃ ፈቀድ ከፈር። ሰላትን የሰገደ ሰው በእርግጥ ሰለመ፣ የተዋሰው ደግሞ በእርግጥ ከፈረ፣ ከእስልምና ውጭ ይሆናል ማለት ነው። ሰላትን መስገድ በጣም አስፈላጊ ነው። የአላህ ባሪያ ከአላህ ጋር የምታገናኝ የሆነች ትልቅ መሳሪያ ሰላት ማለት። صلة هي صلة بين العبد وبين ربه፣ የአላህን ባሪያና አላህን የምታገናኝ የሆነች ገመድ ናት ሰላት ማለት። ሰላት የጀነት መክፈቻ ናት። هي مفتاح الجنة ብሏል። مفتاح الجنة፣ ሚፍታህ ደግሞ ከተባለ፣ ቁልፍ ከተባለ ለቁልፍ ጥርሶች አሉት። ጥርስ የሌለው ቁልፍ አይከፍትም። ልሙጥ ከሆነ አይከፍትም። ሰላትም እንደዚሁ ጥርሶች አሏት። ጥርሶቿ ምንድናቸው? አርካኖችን፣ ሸርጦችን፣ ቅድመ ሁኔታዎችን መጠበቅ፣ ንጽህናን ማሳመር፣ አላህን የፈሩ መስገድ የመሳሰሉ የሰላት ጥርሶች ናቸው። ስለዚህ الصلاة هي مفتاح الجنة ሲባል ዝም ብሎ ሚፍታህ አትሆንም ማለት ነው። ሸርጡ ሊሟላ ይገባል። ከንጽህና ጀምሮ፣ ንጽህናችን ከእስትንጃ ጀምሮ እስቲንጃን፣ እስትብራአን፣ ውዱእን በልብሳችን በገላችን ንጽህናችንን ማሟላት አለብን። በዚህ መልኩ ከሰገድናት በእርግጥም የጀነት መክፈቻ ሆና የቅያም ቀን ትገኛለች ማለት ነው። ሌላው ሰላት ከስራዎቹ ሁሉ ቅድሚያ ሰጥተው ነቢዩ ሰለላሁ ዐለይሂ ወሰለም በጣም ያብራሯት ሰላትን ነው ማለት ነው። ከተውሂድ ቀጥሎ መጀመሪያ ስራቸው ተውሂድን ማስተማር ነው። ተውሂድን በአላህ ባሮች ቀልብ ላይ ማስረጽ ነው የመጀመሪያ ተግባራቸው። ቀጥሎ ግን በደንብ ያስተማሩት ነቢዩ ሰለላሁ ዐለይሂ ወሰለም ሰላትን ነው። ሌላው ደግሞ ሰላት እንደሚታወቀው አላህ ሱብሓነሁ ወተዓላ ሌላውን ዒባዳ፣ ሌላውን የሸሪዓ ድንጋጌ በጅብሪል አማካኝ ሲልክ፣ ይህን ሰላት ግን ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ሄደው የተረከቧት ናት ሰላት ማለት ነው። ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ማለት ነው? ይሄ እንደዚህ ፊት ለፊት ማለት ነው። አላህ ያስረከባቸው ዒባዳ ነው። ለዚህ ነው በጣም ከባድ የሆነው ማለት ነው። ስለዚህ ሰላት ነቢዩ ሰለላሁ ዐለይሂ ወሰለም በደንብ አድርገው አብራርተዋል፣ ማብራሪያ ሰጥተዋል። እንድንሰግድ አዘውናል ነቢዩ ሰለላሁ ዐለይሂ ወሰለም ቀውለን ወፊዕለን፣ በንግግርም በተግባርም ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ሐታ ኢነሁ ሰላ መረተን ዐለል ሚንበር፣ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጥተው ሰግደዋል ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ? إنما صنعت هذا يقوم عليه ويركع፣ ሚንበር ላይ ይቆማሉ፣ ይቀመጣሉ ነቢዩ ሰለላሁ ዐለይሂ ወሰለም። ثم قال لهم፣ ከዛ ለሰሃባዎች አሏቸው፣ ለሰሃባዎች ምን አሏቸው? إنما صنعت هذا لتأتموا بي አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄንን ነገር የሰራሁት አሉ፣ ሚንበር ላይ ወጥቼ ይሄን የሰራሁት እናንተ እንድትከተሉኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ولتعلموا صلاتي፣ ስለ ሰላቴም ሁኔታ እንድትረዱ ነው አሉ፣ እንድታውቁ ነው ሚንበር ላይ ወጥቼ ያሳየኋቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። رواه البخاري ومسلم፣ ቡኻሪና ሙስሊም ዘግበውታል ማለት ነው። ሌላው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? فقال صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ ስገዱ አሉ። لا زيادة ولا نقص፣ ጭማሪ ሳይኖር ማጉደል ሳይኖር እኔ ስሰግድ እንዳያቸውን ስገዱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሰላት ላይ መጨመርም አይቻልም፣ መቀነስም አይቻልም። نصلي كما صلى نبينا محمد صلى الله عليه وسلم። رواه البخاري ومسلم። وبشر من صلاها كصلاته፣ ልክ እንዳሳቸው አድርጎ የሰገደን ሰው ነቢዩ አብስረዋል። እንደሳቸው አድርጎ የሰገደን ሰው ነቢያችን አብስረዋል። ምን አሉ? أن له عند الله عهدا አሉ። አላህ ዘንድ ቃል ኪዳን አለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደኔ ለሰገደ ኡመቴ አሉ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ቃል ገብቶለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ሊያደርገው? أن يدخله الجنة፣ ጀነት ሊያስገባው አላህ ሱብሓነሁ ወተዓላ ቃል ገብተዋል አሉ። እንደኔ ሆኖ ለሰገደ፣ ሰላቱ አስጨንቆት የኔን አሰጋገድ ተምሮ፣ እንዴት ነበረ የነቢያችን አሰጋገድ ብሎ የኔን አሰጋገድ በደንብ አድርጎ ተምሮ እንደኔ የሰገደ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ጀነት ሊያስገባው ቃል ገብተዋል አሉ። فقال خمس صلوات አሉ افترضهن لوقتهن፣ በቀን በ24 ሰዓት ውስጥ አምስት ጊዜ መስገድን አላህ ዋጅብ አድርጓል። ስለዚህ ምን አሉ? እነኚህ ሰላቶች በወቅታቸው የሰገዳቸው ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሩኩዑን ሙሉ አድርጎ፣ ተመልከቱ፣ ሩኩዑን ሙሉ አድርጎ፣ ስጁዱንም ሙሉ አድርጎ፣ ኹሹዕ ኖሮት ማለት ነው። ንጽህናውን አሟልቶ፣ አርካኑን አሟልቶ የሰገዳት ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ቃል ገብቷል፣ أن يغفر له፣ አላህ ሊምረው ቃል ገብቷል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰላት ዝም ብሎ ብቻ ጎንበስ ቀና ሳይሆን፣ ንጽህናውን ቢሆን ዝም ብሎ ብቻ ውሃ ገላን ማስነካት ሳይሆን ሸርጥ አለው። له شروط خاص፣ ልዩ ሸርጥ አለው ማለት ነው። ሽንት ቤት ሲገባ አዳብ አለ፣ ስርዓት አለ። ሲገባ ሲወጣ፣ ንጽህናም ስንጠብቅ ስንታጠቡም ዝም ብሎ የማይበቃ ውሃ ይዘን ገብተን ቦታውን ማጨማለቅ ሳይሆን ውሃውን ይዘን ስንገባ ውሃውን መገመት አለብን። ይህ ውሃ ለኢስቲንጃ ይበቃኛል አይበቃኝም ብለን ማሰብ አለብን ማለት ነው። ሌላው ውሃው ንጽህናውን ደግሞ እንደዚሁ ማረጋገጥ አለብን። ንጹህ ነው ውሃ ወይስ ቆሻሻ የሚለውን ነገር እንዳው በዘፈቀደ የሚሰራ ስራ የለም። በዚህ መልኩ ሁሉ ነገር አሟልቶ የሰገደ ሰው በመጀመሪያ አላህ ሱብሓነሁ ወተዓላ እንዲምረው ቃል ገብቷል። አንድ ሰጋጅ በነቢዩ ዘመን ሰለላሁ ዐለይሂ ወሰለም ኸላድ ብን ራፊዕ የሚባል ሰሓባ ነው። የገጠር ሰው ነው። መጣና መካ ነቢዩ ጋር ገባና ሰገደ። ሰገደና መጥቶ ለነቢያችን ሰላምታ አቀረበላቸው። ነቢዩም ሰላምታውን መለሱለት። ወዓለይኩም ሰላም አሉትና ارجع فصل فإنك لم تصل፣ ተመልሰህ ስገድ አልሰገድክም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሄዶ እንደገና ሰገደ። አሁኑ መጣ ሰላምታ አቀረበላቸው። ሰላምታ መለሱና አሁኑም አልሰገድክም ተመልሰህ ስገድ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሁንም ሄዶ ሰገደ። በሶስተኛው ምን አላቸው? እኔ ከዚህ በላይ ማሳመር አልችልም። ከዚህ በላይ የሚጨምረውም የሚቀንሰውም ነገር የለም። علمني كيف أصلي፣ እንዴት መስገድ እንዳለብኝ ያስተምሩኝ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። እሳቸውም በሰዓቱ አስተማሩት። هذا الرجل البادي ترك الطمأنينة። ምን ነበር ችግሩ? ይሄ ሰው እርጋታን ትቶ ነበረ። ሩኩዕ ላይ እርጋታ አልነበረውም። ስጁድ ላይ እርጋታ አልነበረውም። ቅያም ላይ እርጋታ አልነበረውም። ሰሚዐ አላሁ ካለ በኋላ ወዳ ይወርድ ነበር ማለት ነው። እርጋታ ነው ችግሩ። ሌላውን አልሰሙም ነቢዩ ሰለላሁ ዐለይሂ ወሰለም፣ ቅራቱንም አልሰሙም። እርጋታ ላይ ችግር ነበረበት። በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ስለነበረበት በዚህ መልኩ ስገድ፣ ተመልሰህ ስገድ፣ አልሰገድክም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ሰው አሉት ማለት ነው። በዚህ ይህን ስናይ በእኛ ዘመን ነቢያችን ቢኖሩ ኖሮ ሁላችንም ተመልሰህ ስገድ አልሰገድክም የምንባል ሰዎች ነን ማለት ነው። ሁላችንም ሁኔታችን ሲታይ፣ የእኛ ስራ ሲታይ አልሰገድክም ተመልሰህ ስገድ የምንባል ሰዎች ነን ማለት ነው። ሁላችንም ስራታችን እያማረ አይደለም። ስለዚህ የስላት ነገር ሊያስጨንቀን ይገባል። ስላታችን ማማር አለበት። ሌላው ምንድን ነው? መክሩሃቱ ሰላት የሚባል ነገር አለ። ሰላት ላይ የሚጠሉ ነገሮች አሉ፣ ወይም ክልክል ነገሮች አሉ።